ብስሚላህ ራህማን ራሂም። ውድና የተከበራችሁ ተመልካቾቻችን፣ ይህ በአሱና ቴሌቪዥን ሁሌም ኸሚስ ማታ ላይ ወደ እናንተ የሚደርሰው ኸሚስን በሱና የተሰኘው ፕሮግራማችን ነው። ዛሬም እንደተለመደው የተለያዩ ፕሮግራሞችን አካተን አጠናቅረን እንግዳውንም በአንድ ላይ ኢንሻአላህ ይዘን ወደ እናንተ መተናል ማለት ነው። ኢንሻአላህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ዛሬም እንደተለመደው እኔና ኡስታዝ መሐመድ ሰዒድ በጋራ ፕሮግራማችንን የምንመራው ይሆናል ማለት ነው። መልካም ቆይታ ይሆንላችሁ።
አዎ፣ እንግዲህ እንደተለመደው ፕሮግራማችን መሰናዶቻችንም እንደተጠበቁ ናቸው። እንግዲህ ደግሞ ወደ በኋላ ላይ እንግዳችንም አብረው የሚታደሙ ይሆናል። አሪፍ የሆነ ቆይታ ይኖረናል። እንግዲህ እስከ ፕሮግራማችን ፍጻሜ ያው አብረውን ከቆዩ ተጠቃሚ ይሆናሉ። አዎ፣ አሁን እንግዲህ ኡስታዝ መሐመድ፣ አሁን ያለንበት ወር ሸዋል መጨራረሻ ላይ እንደመሆናችን መጠን እንግዲህ የሐጅ ያኔ ምእመናቶች ወደ ሐጅ የሚቅጣጩበት ወይም ለሐጅ ጉዞ የሚዘጋጁበት ወር ላይ ነው ያለነውና።
ናም፣ እንግዲህ ያው እዚሁ አዲስ አበባም እንደመሆናችን መጠን ያው ጠቅላይ ምክር ቤቱ ወይም ደግሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሐጅ ስራዎችን ጀምሯል። ያው እንግዲህ ከአሁኑ ሰዓት ጀምሮ ፓስፖርት የሚያወጡም አሉ፣ ያልታደሰላቸው የሚታደስበት፣ በአጠቃላይ የሐጅ ንፋስ እየነፈሰ ነው ማለት ይቻላል።
አዎ፣ እንግዲህ በተለይም እኮ ቀዲመን ቀደም ባሉት ዘመናቶች ላይ በተለይም ሰላጢኑል ዑስማንያ ላይ ከነዛም በፊት ኹለፋዎቹ በነበሩበት ሰዓት ላይ በተለይ ሩቅ ሀገር ላይ ያሉት፣ ምክንያቱም ለሐጅ ከተለያየ ሀገር ነው ወደ መካ የሚጓዙትና ልክ ሽፍታዎች ምንም እንዳያጋጥሟቸው ጠባቂ አዘጋጅተው ገና ሸዋል የመጀመሪያው ላይ ጀምረው ነው ጉዞ የሚጀምሩትና እንግዲህ በሸዋል እንደው ከመጀመሪያው ጀምሮ ለሐጅ የሚደገሱበትና ኢሕራም አድርገው ወደዛ ወደ ሐጅ የሚንቀሳቀሱበት ወር ላይ ነው የምንገኘው።
አዎ፣ እንግዲህ እኔም በተለያዩ ምክንያቶች ወደ መጅሊሱ ጎራ ብዬ በነበረበት ሰዓት የተለያዩ ሑጃጆች ቀረብ ቀረብ ካለው አካባቢ ከኦሮሚያ የሚገኙ ጓዛቸውን ይዘው ሲመጡ ያለው ድባቡ ትንሽ ለየት ይላል እና ማሻአላህ። በዚህ አጋጣሚ ግን ያው ጠቅላይ ምክር ቤቱ ያው መሻይኾቻችን የሚመሩት ጠቅላይ ምክር ቤቱ ያው የሐጅ ስራ እንደመጀመሩ በፊት እሱ ብቻ የሚሰጣቸውን information ተከትለው መሄድ እንዳለባቸው፣ በዚህ በተቃራኒ ደግሞ አንዳንዶች ሐጅ እናስደርጋቸዋለን እያሉ አላስፈላጊ ወይም ደግሞ የተሳሳተ መረጃ የሚሰጡ እንዳሉ ሰምተናል ማለት ነው። ስለዚህ ሙሉ መረጃውን ማግኘት የፈለገ ሰው፣ ወደ ሐጅ ጉዞ ማድረግ የፈለገ ሰው ወደዛ ወደ ቢሮአቸው ወይም ደግሞ ወደ መጅሊሱ ቢሮ ሄዶ process ኡን ወይም ደግሞ ማድረግ ያለበትን እንቅስቃሴ ማድረግ አለበት። እኛንም ሐጅ አላህ ይወፍቀን።
አላህ ያቅርብልና። አዎ፣ እንግዲህ በዚሁ አጋጣሚ በተለይም ደግሞ ሐጅ የወጀበብን ወንድሞች እህቶች ያኔ መስፈርቱን ባሟላ መልኩ እንደው ዝም ብሎ ሄዶ ጎብኝቶ መምጣት ብቻ ሳይሆን እንደው መስፈርቱንም በመማር ዝም ብሎ ሐጅን አይቶ ብቻ ጮሆ መምጣት ብቻ ሳይሆን ልክ እዛ ሄዶ ልክ እንደ ሶላት የሚያበላሹ ነገራቶች አሉት፣ ሊፈጽማቸው የሚፈልጉ ሊፈጽማቸው ግዴታ የሚሆኑ ሩክኖች አሉት። እነዛን ራሱ ተምሮ ሐጅ እንግዲህ የሚመጣው አመት ላይም ላይደርስም ይድረስ አይድረስ የሚታወቅ ነገር አይኖርም አይደለ? ያው ካሁን ቅድም እንደገለጽከው ያው process ኡን ጀምሮ ይሄን አላህ ግዴታ ያደረገበትን ሐጅ መፈጸም እንዳለበት ከወዲሁ ለተመልካቾቻችን የምናስተላልፈው መልእክት ይሆናል።
አዎ፣ ሱብሃነላህ። አሁን ምንም እንኳ ያለንበት ወር ሸዋል ቢሆንም ግን እንዳላችሁት የቀድሞ የድሮ አባቶቻችን ለሐጅ ጉዞ የሚያደርጉት እንግዲህ 6 ወር ያክል ነው ጉዞ አድርገው ወደ እንግዲህ ተቅሪበን እንዳላችሁት ሸዋልም በድሮ ግን በእግር ስለሆነ የሚኬደው ይመስለኛል በአስመራ በኩል ተደርጎ ነው ጉዞ ማለት ነው።
አዎ፣ በቀይ ባህር አቋርጠው ነው የሚሄዱት። አዎ፣ እንግዲህ ሐታ ሱብሃነላህ ረጅም ጉዞ ከመጓዛቸው የተነሳ ሐታ አንዳንድ መሻይኾች ሲገናኙ መርከብ ላይ ራሱ ሀምዝያን የቀሩ ሼኽ አሉ እኮ። ሼኽ መሐመድ ታጁዲን ረሂመሁላሁ ተዓላ ሀምዝያን ነሸከመሉ ላይ መርከብ ላይ ተገናኝቶ ነው ሐጂ ሳኒ ሐቢብ ጋር ባንድ ሆነው የቀሩባቸው ይላሉ። ከሐጅ ወይም እየተመለሱ ማለት ነው።
እችን ቂሳ የት ነው የሰማኋት? ጀማ ንጉስ ኸሊፋው እንደዛ ብለውኛል እና አሁንም ደገማችሁልኝ።
እና እውነት ነው፣ እንደዛ ይላሉ። አሁን ከዚህም ራሱ ምን እኮ የምትረዳው ነገር አለ። ሐጅ ላይ እየሄዱ ራሱ ረጅም ጉዞ እንደሚጓዙ መርከብ ላይም እና እንደገና ባገኟት ጊዜ እውቀት ለእውቀት ምን ያክል ጊዜና ቦታ እንደሚሰጡ፣ ምን ያክል እንደሚጠቀሙ ያስረዳናል።
እና እንግዲህ ውድ ተመልካቾቻችን፣ ምንም እንኳ የሐጅ ዙልሒጃም ገና ቢሆንም ነገር ግን ያው ሁጃጁ ወይም ደግሞ ሐጅ የሚያደርገው ሰው ካሁኑ ሸውቅ ውስጡ ገብቶ process እየጀመረ ነው ያለው። ሁላችንም ኢንሻአላህ ሩሓችን ወደ መካ ወደ መዲና የሚሄድ አላህ አድርገው ኢንሻአላህ። በወቅቱ ደግሞ በዋናው ጊዜ ደግሞ ሐጅ የተቃረበ ሰሞን ደግሞ ኢንሻአላህ በዚሁ በፕሮግራማችን አንዳንድ እንግዶችን ኢንሻአላህ ለመጋበዝ እንሞክራለን። ሐጅ ያደረጉ ኢንሻአላህ ሰዎችን እዚህ ጋብዘን ኢንሻአላህ እንዴት እንደነበረ የሚያጫውቱን ይሆናሉ። እና እንግዲህ ከሰዓት አንጻር ሰዓታችን እንዳይሄድብን አሁን ቀጣይ የሚሆነው ወደ ኸሚስ እንግዳችን ነው የምናልፈው። ኡስታዝ መሐመድ ሰዒድ፣ ቅድም እንዳነሳችሁት እናንተም የኸሚስ እንግዳ ዛሬ እዚሁ ስቱዲዮ ድረስ ይመጣሉ ማለት ነው። ኢንሻአላህ የኸሚስ እንግዳ ዛሬ ማን ናቸው የሚለውን አብረን የምንከታተል ይሆናል። ከዛ በፊት ግን አንድ መንዙማ ጋብዘናችሁ ከዛም እንግዳችን ጋራ የምንገናኝ ይሆናል። የምትከታተሉት በአሱና ቴሌቪዥን ብቻ የሚተላለፈው የኸሚስን በሱና የተሰኘ ኸሚስ ማታ ላይ ወደ እናንተ የሚተላለፍ ፕሮግራም ነው። አብራችሁን ከቆያችሁ በጣም በርካታ ጠቃሚ ሀሳቦች እንደምታገኙ ተስፋ እናደርጋለን። በዱዓ፣ በሰለዋት፣ በአዝካር አብራችሁን ቆዩ። መልካም ቆይታ ይሁንላችሁ።
ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ።
ተመልካቾቻችን፣ እየተከታተላችሁት ያለው የኸሚስን በሱና ፕሮግራም ነው። እንግዲህ ቀደም ሲል እንደገለጽ ነው ስንመለስ ከእንግዳችን ጋር እንመለሳለን ብለን ነበረ። እንግዲህ እንግዳችን ጋር ተመልሰናል። እንግዳችን ማን ናቸው የሚለውን እንግዲህ ያው ያያችኋቸው ይሆናል። ሼክ
አይናቸው ወይም ደግሞ ገጽታቸው ፊታቸው አዲስ አይደለም።
አዲስ አይደለም። አዎ።
ኡስታዝ ኑር ሁሴን በሚል አልመሐሲን ፕሮግራም ላይ የምናውቃቸው ናቸው።
አይዋ፣ በዚሁ በአሱና ቴሌቪዥን።
አዎ፣ በአሱና ቴሌቪዥን አልመሐሲን የሚለው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ማሻአላህ፣ እንዴት ናችሁ?
አልሐምዱሊላህ፣ ሰላም ናችሁ?
አልሐምዱሊላህ።
አልሐምዱሊላህ።
ማሻአላህ። በቅድሚያ እንግዳችን ለመሆን ፈቃደኛ ስለሆናችሁ ከስራችሁ በተጓዳኝ ደግሞ እዚህ ደግሞ ኸሚሱን ድባቡን አብራችሁ እንድትሆኑ ስለፈቀዳችሁ ያው በፕሮግራማችን ስም በጣም እናመሰግናችኋለን።
እኔም እንግዳ አድርጋችሁ ስለጋበዛችሁኝ እጅግ በጣም አመሰግናለሁ።
ማሻአላህ። ኸሚስ እንዴት ነው የምታሳልፉት? እስኪ በዚህ እንጀምር አይሻልም?
ፕሮግራሙ ኸሚስ በሱና እንደመሆኑ መጠን።
ኸሚስ ለእኔ ልዩ ነው። ሐቂቃ የኸሚስ ምሽት ወይም ለይለቱል ጁሙዓ የምንለው ለእኔ ልቤ ውስጥ ትልቅ ቦታ አለው። ያው ይህ የሆነበትም ምክንያት በሐዲስም የመጣው ነው። ነቢዩም ዓለይሂ ሰላቱ ወሰላም ከእሳቸው እንደተላለፈልን ዑለማዎችም የጠቀሱት አምስት ዱዓ ሙስተጃብ ይሆኑባቸዋል የተባሉ ሌሊቶች አሉ፣ አመት ውስጥ ማለት ነው። ከነዚህ ሌሊቶች መካከል አንዱ ለይለቱል ጁሙዓ ነው። እና በዚች ሌሊት ላይ ያው የዱዓ ሌሊትም ስለሆነ እኛ ሰዎች እስከሆነ ድረስ ብዙ ጊዜ ሐጃ ይጠፋል። የእኛ እንኳን ሐጃ ለጊዜው ባይኖር ወንድሞቻችን ዞሮ ዞሮ አኼራ ያለበት ሰው ከሐጃ እኔ ሐጃው ሙሉ በሙሉ አለቀ አይባልም። ዱንያ ላይ የሆነ ትንሽ ነገር እንኳን ማግኘት ፈልጎ ያችን ነገር ቢያገኝ ለሱ ትልቅ መስሎ ቢታየውም ትንሽ ነው። ላኪን አኼራ ያለበት ሰው ሐጃው ሙሉ በሙሉ አለቀ የሚባለው እንግዲህ ኢማኑ ሙሉ ሆኖ ወደ አኼራ ሲሸጋገር ነው፣ ሞት አይቀርምና። እና ለዛ ሁሌ ጸንቶ በዚህ ሌሊት ዱዓ ማድረግ ለእኔ ትልቅ ነገር ነው። ያው አደተን ብቻዬን አይደለም የማሳልፈው፣ ከወንድሞቻችን ጋር ሲሆን በጣም የበለጠ ልዩ ነው የሚሆነው ለእኔ። ምክንያቱም ኸሚስ እንደመሆኑ ቀልባችንም የበለጠ ይረጥባል።
ያኔ ስለ ታላላቆች ማውሳት ትልቅ ነገር ነው። እርግጥ እኛ ታላላቆች ሆነን አይደለም ስለ ታላላቆች የምናወሳው፣ ላኪን ስለ እነሱ ማውሳት የሚያመጣው ነገር አለ። ታላላቆች ማለት ለእኛ ትልቅ አርአያዎች ናቸው። ስማቸው ራሱ ቀልባችን ላይ የሚያመጣው ጫና ተእሲር አለ። ያ ተእሲር ምናልባት ሐላችን ቀስ በቀስ ስለ እነሱ ባወሳን ቁጥር እየተቀየረ የበለጠ የተሻለ ነገር ላይ ልንደርስ እንችላለን። ምክንያቱም ካስተዋላችሁ ሁላችን የምንመለከተው ነው። ልጆች ሲያድጉ ከልጅነት ጀምሮ በወላጆቻቸው ኳስ ወይም ጓደኞቻቸው ኳስ ፍቅር ያላቸው ከሆኑ ወይም ስለ ኳስ ሁሌ የሚሰሙ ከሆነ ልባቸው ላይ የሚያድገው የኳስ ፍቅር ነው። ዝንባሌው ወደዛ ይሆናል። ሌሎችንም ሐራም ነገራቶችን ሳይቀር ፊልሞች ሊሆን ይችላል። ስለነዛ መጥፎ ስለነዛ ነገር እየሰማ ያደገ ልጅ ዝንባሌ ወደዛ ነው የሚሆነው። ኸይር ነገር ደግሞ የሚሰማ አደተን ቀልቡ ወደዛ ነው የሚሳበው እና ስለ ታላላቆች ማውሳት ትልቅ ነገር ነው። እኛ ትልቅ ባንሆንም እንኳን ምናልባት ስለነሱ በሰማነው ቀልባችን ወደዛ ነገር የበለጠ እየተሳበ ሀላችንም እየተስተካከለ ከነሱ ባንደርስ እንኳን ወደ እነሱ መቃረብ ትልቅ ነገር ይሆናል እና ለዚህ ዱዓ የምናደርግበት፣ ከወንድሞቼ ጋር የምገናኝበት፣ ከቤተሰብ ጋር ከሆንኩም ከቤተሰቦቼ ጋር ሁኜ የማድርገው ዱዓ፣ ሐታ አንዳንዴ ምንም እንኳ ሰው ባይኖር ብቻዬን የማሳልፍበት አጋጣሚ አለ። ይህን ሌሊት የቻልኩትን ያህል ለመጠቀም እሞክራለሁ። ምክንያቱም እኛ ዱዓችን ሙስተጃብ የሚሆንበት ጊዜ አንድ የሆነ ቅጽበት ሊሆን ይችላል። በዛች ቅጽበት እኛ ያችን ቅጽበት ከተጠቀምንባት ዘላለማዊ ደስታ የምናገኝበትም አጋጣሚ አለ። ያችን ቅጽበት ግን ካሳለፍን ወደኋላ የምንቀርበት ነገር አለ እና ያችን ያኔ አንድ ትልቅ ዓላማ ያለው ሰው እድል ያለውን በሙሉ ይጠቀማል እዛ ግብ ላይ ለመድረስ። እና አንዱ ለእኔ ደግሞ ለህይወቴ መሳካት ትልቅ ድርሻ አለው ብዬ የምገምተው ዱዓ ነው። ዱዓ እስከሆነ ድረስ ዱዓ ሙስተጃብ ይሆንባቸዋል የተባሉ ሁኔታዎችን ለመጠቀም እሞክራለሁ። ጊዜያቶች አሉ፣ ዱዓ ሙስተጃብ ይሆንባቸዋል የተባሉ ጊዜያቶች አሉ፣ ቦታዎች ይኖራሉ። እነዚህ አይነትን እድሉን ካገኘሁኝ በአግባቡ መጠቀም እወዳለሁ። ምክንያቱም በዛች ካደረኩት ዱዓዎች በአንድ ወቅት ላይ ያደረኩት ሙስተጃብ ሆኖ ሙሉ በሙሉ ወደፊት ህይወቴ ተቀይሮ ከታላላቆች የመሆንበት እድል ሊያጋጥመኝ ይችላል። ይህ ከአላህ የምከጅለው ነገር ነው። ዱዓም የሚደረገው ለዚህ ነው።
ለዛ ነው ካሰተን ማለት ሌለተል ጁሙዓ ላይ በጣም ጠንከር ትላላችሁ።
አዎ፣ ምናልባት ቀረብ ብሎ የሚያውቁኝ ሰዎች ይህን ነገር ይረዳሉ ብዬ ገምታለሁ።
እና እንደው ካሉበት አሁን ካሉበት አካባቢ ጋር የኸሚስ ያለው ድባብ ማህበረሰባችን ጋር እንዴት ነው? ወይም ማህበረሰቡ ከመሻይኾች ጋር በምን አይነት መልኩ ነው የሚያሳልፉት?
አዎ፣ ይህንን በዚህ አጋጣሚ ጥያቄው እንዳለ ሆኖ ከልጅነታችሁ ጀምሮ አሁን ወጣት ናችሁ ማሻአላህ፣ የድሮ ትውስታም ካላችሁ አሁን ካለው ጋር እያያዛችሁ ንገሩን እስኪ ኢንሻአላህ።
አዎ፣ እኔ ወሊላሂ አልሐምድ ያደግኩት ለዲን ጥሩ አመለካከት ካላቸው ቤተሰቦች ነው። እንደዚህ ኸይር የተባሉ ነገራቶችን በአቅማቸው እንኳን ለማድረግ ይሞክራሉ። በጣም ጠንካሮች ናቸው፣ ታዋቂዎች ናቸው ባልልም እንኳን ኸይር የተባሉ ነገራቶችን ይወዳሉ፣ ኸይር ነገሮችን ለመስራትም ይሞክራሉ። ኸሚስም ለነሱ ትልቅ ነገር ነው። ከዛ የወሰድኩት ነገር አለ። ላኪን እኔ በራሴ ግምት ከዛም እኔ ብዙ ጨምር ያለው ብዬ ነው የምገምተው። ግን ቢሆንም አንዳንዴ ትንሽ ነገር ነው ለመነሳት የሚበቃን። የተወሰነ ነገር ካገኘን፣ ፍንጭ ነገር ካገኘን ያ ለእኛ መነሳት ትልቅ አስተዋጽኦ አለው ብዬ ገምታለሁ። እና ከዛ ጊዜ ጀምሮ በተለይ ዒልም ደግሞ ትንሽ መማር በጀመርኩበት ጊዜ የበለጠ እየጨመርኩ በሄድኩ ቁጥር የበለጠ ለኸሚስ ያለኝም ጉጉት እየጨመረ ሄደ። ምክንያቱም ሐጃውም እየበዛ ነው የሚሄድ። ዒልም ላይ አንተ ተሳታፊ ስትሆንና ጉጉት ሲኖርህ እዛ በዒልም በኩል መድረስ የምትፈልግበት ግብ ይኖራል። ያ ግብ ላይ ለመድረስ አንተ ሰበቡን እያደረስክ ነው። ቂራት መቅራት ያለብህን ትቀራለህ። ከዛ ተጨማሪ ደግሞ ዱዓም ያስፈልግሃል። ምክንያቱም ዛሬ ነገራቶች ቢስተካከሉና ቢመቻቹልን የነገውን ሁኔታ አናውቅም። የነገውም ከዛሬው የተሻለ ሆኖ እንዲገኝ ዱዓ እያደረግን መቀጠል ነው እና ከዚህ ጋር ተያይዞ አሁን ካለሁበት አካባቢ አንጻር ያለው የኸሚሱ ድባብ እጅግ በጣም ልዩ ነው። እኔ ይህንን አሁን ባለሁበት አካባቢ ብቻ አይደለም የምለው፣ ኢጅማለን በጥቅሉ ስመለከተው ሀበሻ ላይ ያለው ለኸሚስ ድባብ እጅግ በጣም ለየት ያለ ነው ብዬ ነው የምገምተው። ምክንያቱም በየአካባቢው ስንመለከት ህዝቡ ኸሚስ ከሆነ ነቃ ብሎ ኸሚስ ደስ በሚል ሁኔታ ከጓደኞች ጋር ተሰባስበው ዱዓ እያደረጉ ሌሎች መልካም የተባሉ ስራዎችን እየሰሩ ነው የሚያሳልፉት እና ይህ ልዩ ነገር ነው ብዬ ገምታለሁ።
ማሻአላህ። በእርግጥ አዎ እንደ ሀበሻ እንደ ኢትዮጵያ ይሄ ውበት አሁንም ድረስ አለ። ማሻአላህ ከልጅነታችን ጀምሮ ኸሚስ ሲሆን እና ጁሙዓ ሲሆን የተለየ ነገር አለው። ኸሚስ ሲሆን ምሽት ላይ ነው ድባቡ በጣም ሰፋ የሚለው። ጁሙዓ ሲሆን ደግሞ ያው ከሶላት በኋላ ከሶላት በፊት ያለው እንቅስቃሴ በአጠቃላይ በጣም ደስ ይላልና በጣም በጣም በዛ ጉዳይ ላይ ብዙ ትዝታዎች ይኖራሉ። አላ ኩሊ ሐሊን ጥሩ ነው ማሻአላህ። ወጣትነት እስኪ ወደዚህ ልግባና ወጣት ናችሁ፣ ከዛ ደግሞ አሁን በዒልሙ ዓለም ላይ ገብታችሁ ማሻአላህ ጥሩ ጃሚዓም ተመርቃችሁ ኢስላማዊ ዩኒቨርሲቲም ከሀገር ወጥታችሁ ተመርቃችሁ መጥታችሁ እዚህ ነው ያላችሁት እና ወጣትነትና ኡስታዝነት እንዴት ነው የምትገልጹት?
ወጣትነት ጸጋ ነው። ግን ጸጋነቱ እንደኔ ለተጠቀመበት ሰው ነው ብዬ የምገምተው። ያው ነቢዩም ዓለይሂ ሰላቱ ወሰላም አደራ ያሉን ጉዳይ ነው። እግተኒም ኸምሰን ቀብለ ኸምሲን ሲሉ አምስት ነገሮችን ከአምስት ነገሮች በፊት ተጠቀማቸው ሲሉ እነዚህ ከተጠቀምናቸው እድሎች ስለሆኑ ነው። እነዚህ ትልቅ ብዙ ኸይር ስራዎች የምንሰራባቸው ሁኔታዎች ናቸው። ከነዚህ መካከል አንዱን የጠቀሱት ወሸባበከ ቀብለ ሀረሚክ፣ ወጣትነት ግን ከእርጅና በፊት ተጠቀምበት ነው ያሉት። ምክንያቱም ወጣትነት ማለት የአንድ ሰው ኃይል ሙሉ የሚሆንበት ጊዜ ነው። ያንን ጊዜ አንድ ሰው ኃይሉ ሙሉ በሚሆንበትን ጊዜ በመልካም ነገር ካላሳለፈው መቼ ነው ሊያሳልፍ የሚችለው? ለምሳሌ አሁን እኔ ወጣት ሆኜ ሌሊት ከእንቅልፍም ተነስቼ ልስገድ ብል እችላለሁ። ምንም የሚያግደኝ ነገር የለም። ሂማ ካለኝ ከቀልቤ ላይ ከፈርድም አልፎ ሱና ነፍል የሆኑ ነገራቶችን ማብዛት የምችልበት እድሜ ነው። ስንፍና እስካላሸነፈኝ ድረስ አካላዊ ድካም አያግደኝም። የሚያግደው ስንፍና ነው። ላኪን ወደ እርጅና ከተሸጋገረ በኋላ አንድ ሰው አንዴ ወገቤን አመመኝ፣ አንዴ እግሬን ቆረጠመኝ እያለ ኸይር እንኳን ነፍል የሆኑ ነገራቶችን ማብዛት ይቅርና ፈርዶችን እንኳን በግድ የሚወጣበት ሁኔታ ነው የምንመለከት። ወጣት ሽምግልና ላይ ወይም እርጅና ላይ በአግባቡ ኸይር ነገር ላይ ጠንክረው የምንመለከታቸው ምን አይነት ሰዎች ናቸው ከተባለ ወጣትነታቸውን በአግባቡ የተጠቀሙ ሰዎች ናቸው። ወጣትነታቸውን በአግባቡ የተጠቀሙ ሰዎች ያ ነገር ሰውነታቸው ይለምድና ወደ እርጅና በሚሄዱበትም ጊዜ ያንን በወጣትነታቸው የለመዱት ነገር ቀጣይ ሆኖ እናገኘዋለን። ለምሳሌ እኔ የማውቃቸው ታላላቅ መሸይኾችም አሉ። የለመዱት በወጣትነታቸው 8 ሰዓት ተኩል ላይ መነሳት ነው። እኛ አሁን ስልክ አለ፣ alarm እንጠቀማለን፣ ያ ሁሉ ነገር አለ ለማንቂያ። እነሱ ግን ያ ሁሉ ባልነበረበት ጊዜ 8 ሰዓት ተኩል አካባቢ መነሳት ለምደዋል። ያ ነገር ሰውነታቸው ያን ነገር ስለለመደው አሁን በስተርጅና ከ80 ዓመት በላይ ሆኗቸው ራሱ ማንም ሳይቀሰቅሳቸው alarm ም እንደኛ ሳይጠቀሙ ተነስተው ቅያሙል ሌይል የሚሰግዱበት፣ ተሀጁድ የሚሰግዱበት ሁኔታ አለ። ዕልም ሙጣላዓ የሚያደርጉበት፣ አውራዳቸውን የሚሉበት ሁኔታ አለ። አሁን በዚህ እድሜያቸው በገፋበት ጊዜ እንዴት ይህን ማድረግ ቻሉ? የሚገርመው ቀዷ ራሱ አይሆኑም። አምሽተው ራሱ እየተኙ አንዳንዴ እንግዳ ሲመጣ እነሱን እንግዶችን ለማስተናገድ አንዳንድ ሐጃዎች እያጋጠሟቸው እስከ 5 ሰዓት እስከ 6 ሰዓት ሁሉ አምሽተው፣ አንዳንዴም እስከ 7 ሰዓት አምሽተው ቢተኙ እንኳን ልክ በዛ ሰዓት በለመዱበት ሰዓት ይነቃሉ። ወደ ቅያሙል ሌይል ነው የሚሄዱት። ይህ ምንድነው አተሩ ከተባለ የወጣትነት ፍሬ ነው። ይሄ በወጣትነት የተሰራው እና ወጣትነት ላይ እርግጥ ነፍስያ ወደ መጥፎ ነገር ነው ብዙ ጊዜ የምትሳበው። በተለይ ደግሞ እኔ ያደግኩበትም አካባቢ አብዛኛው ሙስሊም ስላልሆነ በእነሱ መጥፎ አሕዋል ታያለህ፣ አስቀያሚ አሕዋሎችን ታያለህ። ቀልብ ወደዛ የሚሄድበት ሁኔታ አለ አላህ የጠበቀው ሲቀር። ያንን ሁሉ አሸንፎ ወደ ኸይር ነገር መምጣት እጅግ በጣም ፈታኝ ነው። ላኪን አላህ ላገራለት ደግሞ ያ ኸይሩ ነገር እየጣፈጠው ይሄዳል።
ኸይሩ ነገር እየጣፈጠው ይሄዳል። ዒልሙ ይጣፍጠዋል፣ ዒባዳው ይጣፍጠዋል። ሁሌ መጨመር የሚፈልገው ሌላው በዙሪያው ያለው ነገር አያታልለውም። እና የቻልኩትን ያህል ለዒልም ጊዜ ለመስጠት ሞከርኩኝ። አላሁ ተባረከ ወተዓላ ነገራቶችንም አግርቶልኝ ወደዚህ ወደ አዲስ አበባም የተወሰነ ቂርአት ቀራሁኝ። ከዛ እዚሁ መርከዝ ሼክ አብዱላህ አልሀረሪ መርከዝ ላይ እዛ ላይ ቀራሁኝ። የተወሰኑ አመታት የተወሰነ ከቀራሁ በኋላ በኡስታዝነትም የተወሰነ አሳልፌያለሁ። ከዛ በኋላ ወደ ውጭም እድሉን አላሁ ተባረከ ወተዓላ ወፈቀኝ። ውጭ ላይ አልጃሚዓቱል ዓለሚያ ወይም ግሎባል ዩኒቨርሲቲ ላይ የተወሰኑ አመታትን ተምሬ ያው የመጀመሪያ ዲግሪ ለመያዝ በቅቻለሁ። ከወጣሁ ገና 2 ዓመትም አልሞላኝም፣ 1 ዓመት ከምናምን ነው። አሁን ያለሁት ስራው ላይ ነው። ዒልምም የመጨመር ጉጉት አለኝ። አንድ ሰው ዒልም እየጨመረ በሄደ ቁጥር ለዒልም ያለው ጉጉት የበለጠ እየጨመረ ነው የሚሄደው። ለዒልም የዛን ያህል ጉጉት የማይኖረው ዒልም የማይጨምር ሰው ነው። ዒልም የማይጨምር ሰው ምክንያቱም ጥፍጥናውን አያውቅም። ማር ቀምሶ የማያውቅ ሰው ለማር ብዙ ጉጉት ላይኖረው ይችላል። ላኪን ከቀመሰው በኋላ ጨምርልኝ ነው የሚልህ። ዒልም ደግሞ ከዛም የበለጠ ነው ነው የምለው። የበለጠ በጨመርክ ቁጥር ጉጉትህ የበለጠ እየጨመረ ነው የሚሄደው። እና አሁን እንግዲህ ከዚህ ካለሁበት ደርሻለሁ።
አይዋ፣ እንደው ማሻአላህ በጣም ደስ ይላል። እንግዲህ ሼክ አብዱላህ ረሂመሁላሁ ተዓላ ካፈሯቸው ከተማሪዎቻቸው ተማሪዎች ውስጥ የምትመደቡ ወይም አንዱ ናቸውና መርከዝም ገብተው ተምረዋል። ከመርከዝ ወጥታችሁም አስተምራችኋልና እንደው የት የት ቦታ አስተምራችሁ ነበረ? ከመርከዝ ወጥታችሁ ምን ገጠመኝ አላችሁ?
ያው እኔ
እንደው በመማር ማስተማሩ ዙሪያ ላይ ሊያስተምር የሚችል ነገር ነው።
እኔ ገና ወደዚህ ከመምጣቴ በፊት ከልጅነት የተወሰነ ለዕልም ጉጉት ነበረኝ። የተወሰነ ዘጌት ብዬ ብጀምርም ላኪን ለዕልም ጉጉት ስለነበረኝ በአካባቢ ካሉ መሻይኾች ቂርአት እቀራ ነበር።
የት አካባቢ?
ቀራሁት? በደቡብ ጎንደር ዞን እስቴ ከተማ ላይ ነው። ሼክ ዩኑስ ይባላሉ ያቀሩ ሼክ። ቁርአን የከተምኩት ከአባቴ ነው። ከዛ በፊት ከአባቴ ከከተምኩ በኋላ ያው ለፍቅህ እዛው አካባቢ ወዳሉ ሼክ ቀረብኩኝ። እሳቸው በፊቅሁል ሐነፊ የተወሰነ መግፋት ችያለው። እስከ ቁዱሪ ይባላል፣ ሙክተሰሩል ቁዱሪ በሀገራችን የታወቀ ኪታብ ነው። በተለይ ሐነፊያዎች የሚበዙበት አካባቢ እስከዛ ጀምሬ ነበር። ከዛ በኋላ ነው አላሁ ተባረከ ወተዓላ ያው እድሉን አግርቶልኝ ወደዚህ ወደ ሼክ አብዱላህ አልሀረሪ መርከዝ ገባሁኝ። ደስ የሚል ድባብ አለው ስገባ። ምክንያቱም ወጣት ነቅቶ ለዲኑ የሚያስብበት ቦታ ሆኖ ነው ያገኘሁት።
ያ ደግሞ አብዛኛው ወጣት ነው።
አዎ፣ ገብቼ ስመለከተው ወጣቶች ናቸው። ወጣት ሆነው ለዲን ጉጉት ያላቸው ናቸው። የመማር ጉጉት አላቸው። ወጣው ያንን የተማሩትን የማስተላለፍ ጉጉት አላቸው። ይህ ለእኔ እንግዳ ነገር ነው የሆነብኝ። ምክንያቱም ካደግኩበት አካባቢ አንጻር ሙስሊሙም አናሳ ቢሆንም ያሉትም ሙስሊሞች ግን ለዕልም ያላቸው ጉጉት የተወሰኑ ጓደኞች ነው የምታገኘው። ለዕልም ሮጣለሁ ስትል፣ ዕልም እንፈልጋለሁ ስትል የተወሰነ ጓደኛ ነው የምታገኘው። ያ ደግሞ ነገሩን የበለጠ ፈታኝ ያደርግብሃል። ላኪን እዚህ መጥቼ ተሰው ከተለያዩ አቅጣጫዎች፣ ኢትዮጵያ ውስጥ ካሉ የተለያዩ አቅጣጫዎች የተለያየ ብሔር ያለው ታገኛለህ፣ የተለያየ ቋንቋ ሁሉ፣ ከዛ ጋር ወጣት ጋር ሁሉም የሚያስበው በአንድ አይነት አመለካከት ነው ያለው። ዕልሙ ላይ ገፍቶ ጠንክሮ ተምሮ ወጦ የማስተማር ጉጉት ነው ያለው። ያው ሐታ የምትግባባው ራሱ በአረበኛ ቋንቋ ነው። ገና በወጣትነት አረበኛ ቋንቋ ሁሉ ለምዶ እንደዚህ መግባባት መቻል ለእኔ እንግዳ ነገር ነው በወቅቱ የሆነብኝ። የተወሰነ ከተማርኩ በኋላ ወደ ውጭም ወጣ ብዬ አንዳንድ ቦታዎች ላይ የተወሰነ
እዚሁ አገራችን ውስጥ ማለት ነው።
አዎ፣ እዚሁ ሀገራችን ውስጥ ከአዲስ አበባ ወጣ ብዬ፣ ከመርከዝ ወጣ ብዬ አስተምራለሁ። እዚህ አዲስ አበባ አንዳንድ ቦታዎች ላይ አስተምራለሁ። ከዛም ከአዲስ አበባም ወጣ ብዬ ወደ ሰሜን ሸዋ አካባቢ አርጎባ አርጎባ ውስጥ ገጠር ውስጥ ገብቼ የተወሰነ ሁለቴ ነው የተመላለስኩት።
አርጎባ
በጣም የማይረሳኝ ትውስታ ነው። እዛ ቦታ ላይ እኛ ለዳዕዋ ትሄዳላችሁ ስንባል ያው የለመድነው ከተማ ላይ ይሆናል፣ ነገራቶች በቀላሉ ይመቻቻሉ የሚል ግምት ነበረን። ላኪን ሂደን በመተሐራ ከመድረሳችን በፊት አነስ ያለች ከተማ አለች አስፓልት ዳር፣ እዛች አድረን ወደ ውስጥ ነው የገባ ነው ወደ አርጎባ። የድሮ የባቡር ሀዲድ የነበረበት ቦታ አለ። ያው ጊዜው በጣም ስለቆየ ብዙ ነገራቶችን ቢረሱም ላኪን የማይረሳ ነገር አለ ለዳዕዋ ያደረግነው ጉጉት እና ከዛም ገብተን የእግር ጉዞ ሁሉ ከአንድ ሰዓት በላይ ተጉዘን ነው የደረስነው። እኔ ብቻ አልነበርኩም፣ ሌሎች ሁለት ጓደኞች ነበሩኝ። ቦታው ትንሽ ከኔ አየር ንብረቱ ከኔ ባህሪ ጋር የሚሄድ አልነበረም። ሙቀታማ ነበር ቦታው። ደግሞ የሄድነው ረመዳን ሊደርስ አካባቢ ነበር። በጣም ሰግተን ነበር። ደግሞ አካባቢው የሄድንበት ቦታ በወቅቱ መብራት አልነበረውም። ውሃ ራሱ የለም። ይሄ ውሃ ማቆር የሚባለው የምታውቁ ከሆነ ከተራራ ውሃ ሲወርድ ስር ላይ ገደል ተቆፍሮ ይሄ ሸራ ነገር ተነጥፎ ከሚጠራቀመው ከዛ ነው በውሃ ጋር እየተጠቀምክ እሱን እየጠለልክ የምትጠጣው። ለእኔ ያ አሕዋል ጭራሽ አይቸው የማላቀው፣ በጭንቅላቴም ስየው የማላቀው ሀያትን የሆነብኝ ቢሆንም ግን የዳዕዋው በረካ ነገራቶች ሁሉ ገርተው ነው ያገኘናቸው። አልሐምዱሊላህ አልታመምንም፣ ጤናችንም እንዳለ ደህና ሆነን ነበር የተመለስነው። የተወሰነ ቀን ሰራን። እኔ ከዛ በኋላ ከረመዳን በኋላ እንደገና ተመልሼ ከአንድ ወር በላይ ተቀመጥኩኝ። ከዛ በኋላ ከተመለስኩ እዚህ አዲስ አበባም የተወሰነ ጊዜ አስተምሬ እዚሁ መርከዝ ከተማርኩበት ሼክ አብዱላህ አልሀረሪ መርከዝ ላይ የተወሰነ ካስተማርኩኝ በኋላ ወደ ቻግኒ ነው የሄድኩት።
የቀጣይ የሄዳችሁበት?
አዎ፣ ቻግኒ ለ8 ወር በላይ አሳልፍ ያለው እዛ የተወሰነ ካስተማርኩ በኋላ ነው እንግዲህ የውጩን እድል ያገኘሁት። በዚህ መሀል ግን አንዳንድ ቦታዎች ላይ እንደዚህ በአጋጣሚ ይሄርን ለተወሰኑ ቀናቶች ዳዕዋ የሰራንባቸው አጋጣሚዎች አሉ። ባህር ዳር ላይ የተወሰነ ሰርቻለሁ። ኮምቦልቻ ላይም የተወሰነ ሰርቻለሁ። ወደ ኦሮሚያ ክልልም በአሰላ ላይ አንድ ሳምንት የሚሆን ተቀምጫለሁ። እንዲሁም አሰንዳቦ ከጅማ ከመድረስ የተወሰነ ኪሎ ሜትር ቀደም ብሎ የምትገኝ ከተማ አለች። እዛም ላይ የተወሰነ አሳልፍ ያለው እስከ ጋምቤላ አሶሳ ድረስ ደርሻለሁ። ወሊላሂ አልሐምድ። እኔ እስካሁን ለዳዋ ተንቀሳቅሼ ያልገባሁባቸው ቦታዎች አፋር፣ ሶማሌ ክልሎችና ሀረርጌ፣ ድሬዳዋ እነዚህ ናቸው የቀሩኝ እንጂ ሌሎችን አዳርሻለሁ እስከ ትግራይ። አዎ።
ማሻአላህ፣ እስከ ትግራይም ሄዳችሁ ነበር?
አዎ፣ ነጃሺ ድረስ ሄደናል።
ማሻአላህ። አዎ፣ የኛ አገር የሀገራችን ዳዕዋ የሚያደርገው ወይም ደግሞ ዳዕዋ የሚሰጠው ምንም እንኳ በተብሊጉ በኩል ያሉ ወንድሞቻችን በእርግጥ ይሄን ነገር ቀድሞ የሚያውቁት ልጆች ናቸው። ግን እንዴት ነው በዛን ሰዓት እንግዲህ አሁን ካላችሁበት በእድሜም ታንሳላችሁ፣ በእድሜ ታንሳላችሁ እና የሰው ሁኔታ እንዴት ነው? እንዴት ነው አቀባበሉ? እንዴት ነበር ያገኛችሁት? አላስቸገራችሁም ወይ በጊዜው በወቅቱ?
አው በጣም የሚገርም ነበር። እንዴ ገና ልጆች ነበርን። ልብስ ሁሉ ደራርበን የምንገባበት አጋጣሚ አለ። የተወሰነ ከፍ ብሎ ለመታየት እና ሰዎች ሁሉ አይገምቱም። እንዲህ ወደ መስጂድ ስንገባ እንደ ማንኛውም ሰው ቁጭ ብለን የምንከታተል እንጂ እንደዚህ ፊት ለፊት ከህዝብ ፊት ቆሞ ማስተማር የምንችል ሰው መስሎ አይታያቸውም ነበር። በተለይ ደግሞ አንዳንድ ቦታዎች ላይ በአረበኛ ቋንቋ ሁሉ የምናስተምርበት ሁኔታ ነበር። በተለይ ኦሮሚያ ክልል ላይ የዚህ አይነት ሁኔታ ነው ያጋጠመን። በአረበኛ ቋንቋ እኛ እያስተማር ወንድሞቻችን ወደ ኦሮምኛ የተረጉሙ ነበር እና እጅግ በጣም የተገረሙት። እንደውም አንዳንዶቹ ሁሉ ኢትዮጵያዊ አልመሰልኳቸውም ነበር።
ቀይ ቀለም
የተወሰነም ቀላ ስለምል አረበኛ ብቻ ሳወራ በእረፍት ሰዓት ራሱ እንደዚህ ስንወጣ ራሱ ስንገናኝ እንደዚህ በአረበኛ ሳወራቸው ለማመን ነው የከበዳቸው። ለየት ነው የቀረኸው? ኢትዮጵያ ውስጥ ነው ስላቸው ጭራሽ ይህንንስ አንቀበልም ሁሉ ብለው የሄዱ ሰዎች አሉ፣ አስታውሳለሁ። ኦሮሚያ ክልል ላይ እጅግ በጣም የሚገርም ትውስታ ነበር። ልጆች በጣም ልጆች ከመሆናችን ጋር ያው ግን መጨረሻ ላይ እኔ ከዚህ ጋር ተያይዞ ማለት የምፈልገው ነገር ኢትዮጵያ ላይ ደስ የሚል አህዋል አለ። ብዙ ሰው ለዒልም ጉጉት አለው። የሚፈልገው ሐቁን መንገድ መከተል ነው። ማንም ሰው ተነስቶ ቢነግረው፣ ቢመክረው፣ ቢያስተምረው የመቀበል ሁኔታ ትመለከታለህ። በዚህ ጉዳይ ብዙ አስቸጋሪ ነው ብዬ አልገምትም። ኢትዮጵያ ምናልባት አንዳንድ ቦታዎች ላይ እንኳን አስቸጋሪ ናቸው የምንላቸው ቦታዎች ቢኖሩም ምናልባት የሕክማ እጥረት ይሆናል ብዬ ነው የምገምተው። ዳዕዋውን የምታስተላልፍበት መንገድ፣ ሁኔታ፣ ነገራቶችን አስተውለህ የመግባት፣ ቦታውን አጥንተህ የመግባት ሁኔታ እዛ ላይ ችግር ከሌለ በስተቀር እኔ ኢትዮጵያ ውስጥ አስቸጋሪ ቦታ አለ ብዬ አልገምትም። እኔ እስካሁን በተንቀሳቀስ ጥሩ ሰው ነው። ማንኛውም ሰው ይሁን ስለ ዲኑ ካስተማረው፣ የሚናገረው እውነት መሆኑን ካረጋገጠ፣ በተለይ መሸይኾች መንገድ መሆኑን እስካረጋገጠ ድረስ ይቀበላል። በተለይ መሸይኾች እንደዚህ ሰው የሚያስተምረው ሐቅ ነው ብለው ከገለጹ የበለጠ የመቀበል ሁኔታ ይመለከታል። እድሜውን አይመለከትም። ይህ እጅግ በጣም ያስደሰተኝ ሁኔታ ነው።
ማሻአላህ። ይሄ አስታውሳለሁ። በነገራችን ላይ እናንተም ታስታውሳላችሁ። ኮምቦልቻ ላይ የ2004 አካባቢ ያኔ አስተርጓሚ ሆናችሁ አንድ ሼክ መጥተው ነበረ እናንተ ጋር። እኔ በጊዜው ቀይ የቱርኮች ብዙ ጊዜ የሚያዘወትሯት ቀይ ኮፍያ እሷን አድርጋችሁ ነበርና እኔም የገመትኳችሁ ቀይ ነበራችሁ። እንደውም አሁን ካላችሁበት ትቀሉ ነበር፣ ያኔ ቀይ ነበራችሁ። እና ለራሱ ጠይቄያቸዋለሁ። የዚህ ሀገር ሰው ናችሁ ብዬ ለራሱ ጠይቄያቸዋለሁ። ያኔም እኔም የደውራው ተሳታፊ ስለነበርኩኝ ማለት ነው። እና የአስተርጓሚነት እንዴት ነው? ቀጣይ ከዒልም ሼክ ናቸው። እንደውም አስታውሳለሁ ሼክ ሀኒ ይባላሉ ስማቸው። እሳቸው በአረበኛ እያስተማሩ ለ18 ቀን ነበረ ደውራውን እኔም ተከታትየዋለሁኝ እና ለ18 ቀን ስተረጉሙ ነበረ። እስኪ ያንን ድባብ ማለት መተርጎም፣ ለህዝብ ማስረዳት፣ ከህዝቡ ጋር የነበረው relation ወይ ደግሞ ግንኙነት ምን ይመስል ነበረ? ያንን ጊዜ እንዴት ነው የምትገልጹት? አስተርጓሚም ነበራችሁ። በእርግጥ ማስተማር ይለያል፣ ግን አስተርጓሚነትን እንዴት ነበረ? እሱን እስኪ ያስታውሱ።
አዎ፣ ያው በአስተርጓሚነት የተሳተፍኩበት ኮምቦልቻ ላይ ተሳትፌ ያለው እንደገለጽከው፣ ባህር ዳር ላይም ከዛ በፊት ተሳትፌ ነበረ። ያው ሌሎች ከዛ ውጭ እንዲሁም እዚሁ አዲስ አበባ ውስጥም ተሳትፌ ያለው። ከዛ ውጭ ያሉትን ብዙዎችን ራሴን ችዬ ሙደሪስ ነው ሁኜ ያሳለፍኩት። አንዳንድ ቦታ ላይ ያው አማርኛ የማይችሉ ከሆነ በሌላ ቋንቋ የሚተረጉሙ ሰዎች ይኖራሉ። ይህ አስተርጓሚነት እጅግ በጣም ማስተዋል የሚጠይቅ ነገር ነው። ምክንያቱም ትልቅ አደራ ነው የተጣለብህ። አንተ እኔ የምለውን ትተረጉማለህ ተቀመጥ ተባልክ ማለት ከተባለ ውጭ መጨመር የለብህም። የተባለውንም በአግባቡ ማድረስ አለብህ። ትልቅ ከባድ አማና ነው። ያው የአላህ እርዳታ ሆኖ ተወጣ ነው እንጂ። እና በዛን ወቅት እኛ አረበኛውን ወደ አማርኛ ተርጉመን ለህዝቡ ስናስተላልፍ በዛው ላይ ልጆች ነን። ይህ የተለመደ ነገር አልነበረም። በተለይ ቦታው ላይ የሚመለከቱን ሰዎች እጅግ በጣም ይገረሙ ነበር። አንዳንዴ ከኛ የበለጠ የሚጨነቁት እነሱ ናቸው። የሚገርመው አስታውሳለሁ፣ ባህር ዳር ላይ በነበርንበት ጊዜ ሼክ ሰዒድ ሙሐመድ የምታውቋቸው ከሆነ የአማራ ክልል መጅሊስ ሊቀመንበር፣ አዎ፣ ፕሬዚዳንቱ እሳቸው ነበሩ እኔ ከምተረጉምበት ቦታ ላይ እና ያሉት ንግግር አይረሳኝም።
ፕሬዚዳንቱ።
አንዳንዴ እኔ ይጨንቀኛል አሉ። ምክንያቱም ይህ አረበኛ የሚናገሩት ሼህ ረዘም ላለ ደቂቃ ይናገራሉ አንዳንዴ፣ እና ይህን ሁሉ እንዴት ነው ሰብስቦ ለወደኛ የሚያደርሰው የሚለው ነገር እጅግ በጣም ያስጨንቀኛል ይሉ ነበር። እና ላኪን እሳቸው በወቅቱ ያሉት ምንድነው፣ ሌሎች መሻይኾችን ጠየቅኩኝ፣ በዕልምም ደህና ሰፋ ያለ ዕልም አላቸው የሚባሉት እና ሁሉም የሚሉት ምንድነው፣ እኔ በአግባቡ ሙሉ በሙሉ የሚያስቀረው ነገር የለም፣ እያስተላለፈ ነው ይሉኛል አሉ። እና ይህ ነገር በጣም እንግዳ ነበር ለህዝቡም።
አዎ፣ በዚህ በንግግራችሁ ላይ እኔ ለራሱ በጣም ነበር የሚገርመኝ። ማለት ሰፊ ጊዜ ይወስዱና ይናገራሉ። እናንተ ደግሞ ማስታወሻ ደግሞ አትይዙም። ቢያንስ ዋና ዋና የሚባሉ ነጥቦች ለምሳሌ በአንቀጽ ውስጥ የሚከፋፈሉ ከሆነ የመጀመሪያው አንቀጽ ይሄኛው ነው ብላችሁ እንኳን ማስታወሻ አትይዙ ነበረ። ታስታውሱ ከሆነ ማስታወሻ ነገር ብትይዙ እንዳይጠፋችሁ ሁሉ ስላችሁ ነበረ። እና እንዴት ነው ማለት ከአንድ ደቂቃ በላይ ሊያወሩ ይችላሉ ሼሁ። ያንን ሁሉ እንዴት ይጨመቅላችኋል?
አዎ፣ ምናልባት ይሄ የምናስተላልፈው ነገር ለእኛም ብዙ ጊዜ እንግዳ አይሆንም። ከዛ በፊት የተማርካቸውም ነገራቶች ይኖራሉ። ያንን መሰረት እያደረክ ነው እንትን የምትለው። እና አንዳንዴ እንዳውም የሆኑ ሼህ ብለውኛል፣ አፉ በለኝ አሉኝ። እሳቸው በአረበኛ እያስተማሩ አንዳንዴ አስተርጓሚ መኖሩን ረሳውና ብዙ እናገራለሁ አሉኝ። እስከ 5 ደቂቃ ሁሉ የሚያወሩበት ጊዜ ነበረ። የሚናገሩበት ጊዜ እየዘነጉ ተርጓሚ መኖሩን ሁሉም አረበኛ የሚረዳ እየመሰላቸው እንደዛ ይናገራሉና ያንን ግን ሰብስቦ ወደ ህዝቡ ማስተላለፍ እጅግ በጣም ፈታኝ ነው። ቅደም ተከተሉ መጠበቅ አለብህ። ምክንያቱም አንድ ዳዒ ዳዕዋ በሚሰጥበት ጊዜ መሰረቶች ይኖረዋል። እየገነባ ነው የሚሄደው፣ ከላይ አይደለም የሚገነባው እና ያንን ሁሉ ጠብቀህ ትሄዳለህ። ያ ነገር የተወሰነ ፈታኝ ቢሆንም ላኪን ከዛ በፊት የተማርናቸው የትምህርት ውጤት አለ፣ በኪታብ መልኩም የቀራ ነው። አረብኛ ቋንቋም መልመዳችን የበለጠ ነገሩን አቅሎልናል ብዬ ገምታለሁ።
ማሻአላህ ማሻአላህ፣ በጣም ደስ ይላል። አዎ፣ እንደው ከዚሁ ጋር ተያይዞ አሁን ደግሞ በቅርቡ በቅድም ቀደም ሲል እንደጠቀስነው በአሱና ቴሌቪዥን አልመሐሲን የተባለውን ወይም የተሰኘውን ደርስ እየሰጡ እንደሆነ ይታወቃል። እንደው መሐሲን ማለት ምን ማለት ነው? እንደው ይህን ርዕስ የመረጡበት ምንድን ነው?
እሺ፣ ያው ይሄ የጠየቃችሁ ጥያቄ ለእኔ የመጀመሪያ ጥያቄ አልነበረም። ቃሉ አረበኛ ቃል ስለነበር ብዙ ሰዎች ይጠይቁኝ ነበር። ያው የለመዷቸው ፕሮግራሞች ስያሜዎቻቸው አማርኛ ይሆናሉና አልመሐሲን ምን ማለት ነው ይላሉ። ይሄ አልመሐሲን መሐሲኑል ኢስላም እንደማለት ነው። እኔ ኢስላም የሚያስተምራቸው መልካም በጎ ባህሪያት ማለት ነው። በጎ ነገራቶች። ያው እስላም እጅግ በጣም ሰፊ ነው። ብዙ ነገራቶችን ያቀፈ ነው። ኢስላምን ደግሞ ስንመለከት ከመጀመሪያው እስከ መጨረሻው መሐሲን ነው። ይህ መሐሲን የሚለው የተወሰነ ጎን የያዘ ነገር አይደለም። ከጫፍ እስከ ጫፍ ያለው በሙሉ መሐሲን ነው። ሁሉም መልካም ነገር ነው። ምክንያቱም በወሕይ የመጣ ዲን ነው ኢስላም ማለት። ከመጀመሪያው ከሰይዱና አደም ዓለይሂ ሰላም ጀምሮ ሌሎች ነቢዮች ወሕይ የወረደላቸው ለህዝቡ ያስተላለፉት ነው። እነዚህ ነቢዮች ደግሞ ወደ ህዝብ መጠው ሲያስተምሩ ያስተማሩት ይህንን መሐሲንን ነው። ያኔ ሰዎች አኺራዊ ኑሯቸው የቀጣዩ ዓለም ኑሮ የሚስተካከልበትንና ዱንያ ላይ እያሉ ራሱ የሚስተካከሉበትን ነው። ለዚህ ነው ነቢዮች የተላኩት፣ ለሁለቱም ጥቅም ነው የምንለው። ብዙ ጊዜ ሰው በእውቀት እጥረት ምክንያት አይረዳም። ኢስላም ሲባል የሚመስለው ለቀጣዩ ዓለም ብቻ ጥቅም ያለው፣ እዚሁ ዱንያ ላይ ግን የዛን ያህል የጎላ ጥቅም የሌለው አድርገው ነው የሚመለከቱት። ኢስላም ማለት ብዙ ነገራቶችን ያቀፈ ነው። ኢስላምን እኛ በአግባቡ ተረድተን ብንይዘው ኖሮ ከኢስላም ጠላቶች ያመጧቸው ነገራቶች በሙሉ አያስፈልጉንም ነበር። አሁን እነሱን እየተጠቀምን ያለ ነው በምንድን ነው? ለምን እኛ ለኢስላም ያለን ድክመት ነው እዛ ውስጥ ያስገባል። ግንዛቤው እዛን ያህል የለንም። ከመሰረቱ ከአቂዳው ጀምሮ የተገነባው ምንድን ነው የሚለውን ስንመለከት አቅል የሚቀበላቸው አእምሮ የሚቀበላቸው ነገራቶች ላይ ነው። ሰውን በስርዓት ማስረዳት ካስረዳኸው በቀላሉ ማንኛውም ሰው ሐታ ሙስሊም እንኳን ያልሆነ ሰው የሚቀበለው ነገር ነው። ሌሎችም ነገራቶች አሉ። ማህበራዊ ኑሮን ስትመለከት አሁን ኢስላም ምን አይነት ማህበራዊ ኑሮ አለው፣ ዱንያዊ ጥቅሞቹ ምን ምን ናቸው የሚለውን ስትመለከት እስላም ምን ይልሃል? ለምሳሌ አንተ ሀብታም ከሆንክ እኔ ደግሞ ድሃ ከሆንኩኝ አንተ ለኔ የምትሰጠው አለ፣ ገንዘብ አለ። ይህ ማህበራዊ ኑሮ ነው። እኔ ከአንተ ተጠቃሚ እሆናለሁ። በዘካ መልኩ የምሰጠው አለ። ጎረቤትህ ከሆንኩ በጉርብትና ደግሞ ራሱን የቻለ ሐቅ አለኝ። ጓደኛ ከሆንኩ በጓደኝነት ሐቅ አለኝ። ያንተ ቤተሰብ ከሆንኩ በቤተሰብነት ሐቅ አለኝ። እኔ ሙስሊም በመሆኔ ከታመምኩ ትጠይቀኛለህ፣ የሚያስፈልገኝን ነገር ታግዘኛለህ። እና ኢስላም ማህበራዊ ኑሮ ላይ ስንመጣም ያለው እንቅስቃሴ ምንድን ነው? ሰዎች ዘና ብለው ሳይቸገሩ ዱንያ ላይ የሚኖሩበትን ሁኔታ ማመቻቸት ነው። ናም ተህዚቡ ንፉስ አለ፣ ነፍስያ ደግሞ የለመደችውን ነገር እንዳትሰጥ የሚል ነገር አለ። ላኪን ያ ከራስ አንጻር ነው። ነፍስ መጥፎ ነገር እንዳትለምድ። ለምሳሌ አንድ ሰው ሀብት ቢኖረው ዙህድ ተወዳጅ ይሆንለታል እኮ። ነፍስዬ የከጀለችውን ሁሉ መብላት ሳይሆን አካሉ የሚኖርበት መጠን ቀለል ቀለል ያለ ነገር ቢሆን እየበላ መኖር ነው። ላኪን እንግዳ ከመጣስ ምንድን ነው ማድረግ ያለበት? ራሱ የሚበላውን አይደለም የሚያበላው። ያኔ ዙህድ ቢኖርበትም ሰውየው ዛሂድ ቢሆንም የሚያበላው ግን ጥሩውን መርጦ ነው ማብላት ያለበት። እንግዳ ስለሆነ እንግዳ እስከምን ቀን ያህል ይንከባከባሉ የሚል ይህ ሁሉ እነዚህ ሁሉ ስንመለከታቸው መሐሲኖች ናቸው። እነዚህን እኔ ቀስ በቀስ ለህዝቡ ለማስተማርና ለማስረዳት ነው።
ከዛ አንጻር ነው ይሄን።
አዎ መሐሲን፣ አዎ። እና ርዕሱ በጣም ሰፊ ነው። ኢንሻአላህ ወደፊትም ብዙ ነገር ተከታታዮች ይማራሉ ብዬ ገምታለሁ።
ማሻአላህ ማሻአላህ። አሁን እንግዲህ ያገኘናችሁ ያው ተከታታይ ፕሮግራም ስለሆነ አልመሐሲን ማሻአላህ በጣም ጥሩ ደርስ የሚሰጥበት ነው። ያው ትሄዳላችሁ። አሁን ያላችሁበት የምታስተምሩበት ቦታ የት ነው ከማለቴ በፊት፣ ስለሱ ከመጠየቄ በፊት የውጩን ዓለም ለዕልም አይታችሁታልና ያ ጃሚዓቱል ዓለሚያ በጣም በርካታ ስብስቦች ናቸው ያሉት። ኢትዮጵያውያን ያላችሁ፣ ሌሎችም አገሮች አሉና እስኪ ከዛ የተወሰነ ነገር አጫውቱን። እንዴት አገኛችሁት ስትሄዱ? ከጠበቃችሁት በላይ ወይስ እንዴት ነበረ?
በጣም ከባድ ትውስታ ነው የቀሰቀስከው። ሐቂቃ እኔ ለመግለጽ የሚከብድ ነገር ነው። እዛ ቦታ ላይ ያው ሁሉ ህዝብ የተለያየ አገር የመጣ ሰው ትመለከታለህ። ወጣቶች ናቸው እዛው ላይ፣ እኔ የተለያየ ባህል አላቸው፣ የተለያየ ኑሮ ዘይቤ አላቸው። ቢሆንም ግን ሁሉም የተሰባሰቡበት ዓላማ አንድ ስለሆነ በጣም ትገረማለህ። ልክ እንደ አንድ ሰው ነው እንቅስቃሴው ስትመለከት እዛ ቦታ ላይ። ያው አልጃሚዓቱል ዓለሚያ ወይም ግሎባል ዩኒቨርሲቲ የምንለው ዓለም አቀፍ ዩኒቨርሲቲ ነው። ከተለያዩ ቦታዎች ነው የሚመጡት። ከኤዥያ የሚመጡ አሉ።
በወቅታችሁ በእናንተ ጊዜ?
አዎ፣ እስካሁንም እንደዛ ነው። የበለጠ እንደውም እየጨመረ እንደሄደ ነው የደረሰኝ። ከአፍሪካም የሚሄዱ አሉ፣ ከአውሮፓ ሳይቀር ከአሜሪካም የሚመጡ አሉ። የሚገርመው ወደ ኢስላም ገብተው ወደዛ ሁሉ የሚመጡ አሉ። ያኒ ከመሰረት ሙስሊም ከሆነ ማህበረሰብ ያልተወለዱ ኢስላምን ተቀብለው ወደዛ የሚመጡበት አጋጣሚ አለ። ይህ ብቻ አይደለም። ከዛ ተምረው ወጥተው ደግሞ ዳዒዎች የሚሆኑበት አጋጣሚ አለ። የሚገርም ሁኔታ ነው የምትመለከተው። ምክንያቱም መሐሲን ላይ ጠቅሼልሃለሁ። ኢስላም ማለት አንድ ሰው በስርዓት ማስረዳት ከቻለ ማንኛውም አቅል ያለው ሰው የሚቀበለው እምነት ስለሆነ ያንን ነገር እነሱ ደግሞ ለዚህ ነገር ፈጣኖች ናቸው። በስርዓት ማስረዳት ከቻልክ ይቀበሉሃል። የሚመልሱበት ምክንያት አይኖርም። ያንን ነገር እዛ ቦታ ላይ ደግሞ ስትሰባሰብ ከእናትህ ወንድም የበለጠ ታከብረዋለህ። ለዲን ያገኘኸውን ወንድምህን ለሱ የበለጠ ታዝንለታለህ። ቦታው ደግሞ እኔ ብዙ ቦታ ይለየዋል ብዬ የምገምተው ሸሪዓ አጠባበቅ ላይ ያለው ሁኔታ፣ ሸሪዓ በስርዓት ነው ሲተገበር የምታየው፣ በንግግር ብቻ አይደለም። የተማርከውን ተግባር ላይ ታየዋለህ። ጓደኛህ እንኳን ሐራም ላይ ወድቆ ቀርቶ መክሩህ፣ መክሩህ ማለት እንግዲህ አንድ ሰው ቢተውም እንደሚያገኝበት ቢሰራው ግን ሐራም ላይ የማይወድቅበት ነው። ያን ነገር እንኳን ስትመለከት ጓደኛህን የሆነ ነገር መክሩህ እንኳን ብትሰራ ጓደኛህ ጠጋ ብሎ እንዴት ነው ለምን ይሄን ታደርጋለህ? ይሄ ነገር እኮ የተጠላ ነው በሸሪዓችን ይልሃል። ከመክሩሁ እንግዲህ ያን ሁሉ ስትመለከት ሐቂቃ ብዙ ተማሪዎች እኔ ያየሁትን ነው የምነግራችሁ። ብዙ ተማሪዎች እዛ ግቢ ተመርቀው እንኳን ሲወጡ እንባቸው አልቆም ብሎ እያለቀሱ ነው የሚወጡት።
አዎ፣ የፍቅሩ የመሐባው።
አዎ፣ የመሐባው እንደ አንድ አካል ሆነ ቋንቋ አንድ፣ ሁላችንም በአረበኛ ቋንቋ ነው የምንግባባው። ከተለያየ አካባቢ የመጣ ነው። ላኪን አብሮ ከኖረ ሰው የበለጠ ነው የምንላመደው። ያለው ግንኙነትም እጅግ በጣም ልዩ ነው እና የትውስታ በጣም
የትኛው ማሻአላህ የትኛው አገር ላይ በጣም ጓደኛሞች የነበራችሁት? እስኪ ይህንን አስታውሱን። እነማን የትኛው ከየት ሀገር የመጡ ጋር more ቁርኝት ነበራችሁ?
ብዙ ጊዜ እኛ ኢትዮጵያኖች ሐላችን ሁኔታችን የሚቀራረበው ከኢንዶኔዥያ አካባቢ ከመጡት ነው። እነዛ የሚገርም ብዙ ነገር ያቀራርበናል ብዬ ነው የምገምተው። አዳብም ከአደብም አንጻር ስትመለከት ከብዙ ነገር ያው ከአረብ ሀገር የሚመጡ አሉ፣ ግን ታውቃላችሁ ብዙ ጊዜ የአረብ ሀገር በአሁኑ ሰዓት ብዙ እየተበላሸ ነው የሄደው። ብዙ የከፉ ነገራቶች እንመለከታለን። ግን እነዚህ ከኢንዶኔዥያ አካባቢ የሚመጡት ጓደኞቻችን ስንመለከት ሐላቸው ለኢትዮጵያኖች በጣም የቀረበ ነው። ከማሌዥያ አካባቢ ለዲን ያላቸው ጽናት እጅግ በጣም ይገርማል። ከዛ ውጭ ግን አንዳንድ ቦታ ላይ የመጡት ደግሞ እንደዚህ ከነጠላ አንጻር ስትመለከተው የበለጠ ቅርብ የምትቀራረብበት ሁኔታ ይኖራል። ለምሳሌ እኔ ከዚህ ከፈረንሳይ የመጣ ጓደኛ ነበረኝ።
እርግጥ ወደ መሰረቱ ስንመለስ አፍሪካዊ ነው። በአባቱ በኩል ቱኒዚያዊ ነው። በእናቱ በኩል ደግሞ ጀዛኢሪ ነው።
ቅልቅል ነው፣
እንዲህ የተቀላቀለ ነው።
አልጄሪያና ቱኒዚያ።
አዎ፣ አልጄሪያና ቱኒዚያ ከዛ ነው አስሉ። እጅግ በጣም ወደው ነበር። እስካሁን ድረስ ግንኙነታችን አልተቋረጠም። ሌሎች ደግሞ ከሞሪታኒያ፣ ከሌሎች አካባቢዎች፣ ከቱኒዚያ ራሱ ከቱኒዚያ የመጡም ጓደኞች አሉን እና አንዳንድ እንደዚህ በነጠላ መልኩ ስትመለከት የበለጠ የምትቀራረበው ሰው ይኖራል። ግን ጠቅላላ ባለ መልኩ ስትመለከት ከዛ አካባቢ የሚመጡት እጅግ በጣም ልዩዎች ናቸው። ሁለት ቱርኮችም ለየት ያለ ነገር አላቸው።
ቱርኮች
ሱብሃንአላህ አኽላቃቸውም ደስ ይላል። ቱርኮች ለዲን ያላቸው ስሜትም እጅግ በጣም የተለየ ነው። ጥንካሬ ትመለከትባቸዋለህ። የሚገርመው ከብዙ አረቦች በተሻለ መልኩ በአሁኑ ሰዓት በተሻለ መልኩ ጥንካሬ ታይባቸዋለህ። ለዲን ሲቆረቆሩና ሲያስቡ ትመለከታለህ። እና እጅግ በጣም የሚገርም ሁኔታ ነው እዛ ቦታ ላይ የምትመለከተው።
ማሻአላህ መቼ ብዙ ነገር አነሳ ነበር። ሌላ ጊዜ ኢንሻአላህ እንመለስበታለን። ሌላ ጊዜ ስትመጡ አሁን በምን ላይ ትገኛላችሁ የሚለውን የመጨረሻ ጥያቄ አድርግና ፕሮግራማችን እዚህ እናቁም ከሰዓት አንጻር።
እሺ፣ አሁን ያለሁት በዳዕዋ ስራ ላይ ነው። ኢንሻአላህ እስከ ሞትም የሚቀጥል ነው።
ኢንሻአላህ።
አንድ ሰው ኸይር ነገር ሲጀምር ሳምንታዊ ኸይር ሳምንታዊ ስራ አይደለም ወይም አመታዊ ስራ አይደለም፣ እስከ እድሜ ፍጻሜ የምንቀጥልበት ነው። ይሄ ደግሞ ዳዕዋ ስራ ሲባል የነቢዮች መንገድ ነው። አላሁ ተባረከ ወተዓላ ከፈጠራቸው ፍጥሮች ሁሉ ተወዳጅ የሆኑት የነቢዮች መንገድ ነው። አላሁ ተባረከ ወተዓላም ለነቢዩ ዓለይሂ ሰላቱ ወሰላም ያላቸው ምንድነው? ቁል ሃዚሂ ሰቢሊ አድዑ ኢለላሂ፣ ሃዚሂ ሰቢሊ ነው፣ ይሄ ነው መንገድ የበላቸው ነው። አድዑ ኢለላሂ ዐላ በሲረቲን፣ እኔ ወደዚህ መንገድ እጣራለሁ። እኔ የምጣራለት ነገር ደግሞ ትክክለኛ አእምሮ የሚቀበለው ነገር ነው። ወደዛ ነገር እጣራለሁ። አነ ወመን ኢተበዐኒ። ይህ መንገድ ደግሞ የእሳቸው መንገድ ብቻ አይደለም፣ እሳቸውን የተከተሉ ሰዎች መንገድ ነው። እንግዲህ ታላቁን ነቢይ መንገድ ካገኘን ሌላ ከዚህ ውጭ ምን እንፈልጋለን? ከዚህ የበለጠ ነገር የለምና ያው የሐቂቃ ተከታዮች አድርገን ነው የምንለው እኛ የሚያስፈልገው። አልሐምዱሊላህ የተወሰኑ አስባቦች ተገርተውልናል። ቢሆንም ደግሞ አላህ የሰጠንን ኒዕማ የበለጠ ዘላቂ እንዲያደርግልን እንለምናለን። እና አሁን ያለሁት በዚህ በዳዕዋው ስራ ላይ ነው። በአሁኑ ሰዓት ያለሁት ባህር ዳር ከተማ ላይ ነው። ባህር ዳር ከተማው ላይ መርከዝ አልኢማም አቢ ሐኒፋ የሚባል መርከዝ አለን። በኢማም አቡ ሐኒፋ ረዲየላሁ ዐንሁ በታላቁ ዓሊም ስም የተሰየመ መርከዝ አለን። እዛ ቦታ ላይ ነው እያስተማርኩ የሚገኘው።
ማሻአላህ በጣም ደስ ይላል። እንግዲህ አላህ እጥፍ ድርብ አድርጎ ይጨምርላችሁ። እንደው ያው ከሰዓት አንጻር እንደ መጨረሻ ማስተላለፍ የምትፈልጉ የምታስተላልፉት መልእክት ካለ አስተላልፉልን። እንግዲህ ያው ከሰዓታችን አንጻር ሰዓታችን።
መርሐባ። ያው እኔ ምክሬ ብዙ ጊዜ ያው ለወጣቶች ነው። ወጣትነት እንደጀመረው ትልቅ ጸጋ ነው። በአግባቡ እንጠቀምበት። እኛ የሰው ልጆች ስንባል እዚህ ዱንያ ላይ ምን ያህል ጊዜ እንኖራለን የሚለውን አናውቅም። ያለችን ጊዜ አመት ልትሆን ትችላለች፣ 10 አመት ወይም ደቂቃ የማይሞላበትም ሁኔታ አለ። አሁን ጤነኛ መሆናችንን ተመልክተን የዚህን ያህል አመት እኖራለሁ ብለን በእርግጠኝነት የምንመለከተው ነገር የለም፣ የምንተማመንበት ነገር የለም። ምክንያቱም ስንት በድንገተኛ ህመም የሚሞቱ ሰዎችን እንመለከታለን። እና ከዛ አንጻር ወጣትነታችን በአግባቡ ጊዜያችን በአግባቡ እንጠቀምበት። ወጣቶችም ሌሎችም በተለይ ደግሞ ዒልሙ ላይ ስለ ዲን ያለን ግንዛቤ የበለጠ ሊጨምር ይገባል። ምክንያቱም እኛ ዱንያ ላይ የምንኖረውም ትልቁ ዓላማ ለዚህ ነው። ዱንያ ላይ እስካለን ድረስ ለአኼራችን ከስበን ወደ ቀጣዩ ዓለም መሸጋገር ነው የማይቀር ነገር ስለሆነ አንድ ሰው ደግሞ ያለ ስንቅ አይሄድም። እንኳን ያን ረዥሙን መመለሻ የሌለውን ጉዞ ቀርቶ አሁን አንተ ከአዲስ አበባ ቅርብ ቦታ እንኳን ሱሉልታ ትሄዳለህ ለ3 ቀን የምትባል ለ3 ቀን ምን ያህል ስንቅ ያስፈልገኛል የሚለውን ታስባለህ። አየር ንብረቱ ሱሉልታ ምንድን ነው? ቅርብ እኮ ነው እዚሁ። ያን ሁሉ ታስተውላለህ። የሚያስፈልግህን ወጪ አሟልተህ አንዳንዴ ምናልባት ገንዘብ ሊያጥረኝ ስለሚችል ብለህ ተጨምረህ ሁሉ የምትሄድበት አጋጣሚ አለ። ለዚች ላጭሯ ጉዞ እንደዚህ የምንጨነቅና የምናስብ ከሆነ አየር ንብረቱን ከማጥናት የሚያስፈልግ ምን አይነት ምግብ ይገኛል፣ አየር ንብረቱ በጣም ቀዝቃዛ ከሆነ ወፍራም ልብስ እንይዛለን፣ ካልሆነ ደግሞ ስስ ልብሶች እንይዛለን። ይህን ሁሉ እያሰብን የምንጓዝ ከሆነ ለአኺራውስ ያ ረዥም ጉዞስ መመለሻ የሌለውስ እንዴት ነው? እና ይሄ የበለጠ ለዚህ መዘጋጀት ይኖርብናል፣ ማሰብ ይኖርብናል። እና ወጣትነታችን እየተማመን እንዳንዘናጋ፣ ሸይጣን እንዳያሸንፈን ነው የምለው።
ባረከላሁ ፊኩም። እዚህ ስቱዲዮ ድረስ ተገኝታችሁ ያላችሁን የህይወት ተሞክሮ ስላካፈላችሁን በድጋሚ በኸሚስን በሱና ፕሮግራማችን ስም ላቅ ያለ ምስጋና እናቀርባለን። ጀዛኩሙላሁ ኸይረን።
እጅግ በጣም እኔም አመሰግናለሁ። የፕሮግራማችን እጅግ በጣም የሚያስደስትና ህዝቡን የሚያነቃ ፕሮግራም ነው። ያው ጠንክሮ ነው የኔ ምክሬ ለእናንተ።
ባረከላሁ ፊኩም። ጀዛኩሙላሁ ኸይረን።
ባረከላሁ።